السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃለ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር ሁሉ ሰላም ሁሉ አማን ነው። ውዶች በጣም ተናፍቃችኋል። ዛሬ ይዤላችሁ የመጣሁት እንደተለመደው የሁለት እህቶችን አንገብጋቢ ጉዳይ ነው ቤተሰቦች፣ በተለይ አንዷ ማለት ነው። ስለዚህ ወደ ዋናው ጉዳይ እገባለሁ። እናንተም ምክራችሁን ለወገን ደራሽ ወገን ነውና comment ላይ ያስቀምጡላቸው ማለት ነው። በጣም ችግር ውስጥ ናቸው፣ ከባድ ሁኔታ ውስጥ ናቸው እና አብሽሩ በሏቸው እላችኋለሁ። بسم الله صلوا على النبي። أولا like፣ share፣ subscribe አድርጉ። ወደ እህታችን comment እገባለሁ። ለእኑ ቪዲዮ የሰራሁላት እንዴት ነው በ comment መመላለስ ልንግባባ አንችልም እና ደግሞ የሌላ ሰዎችን እንደዚሁ በአረብ ጋብቻ ደርሶባቸው ምናምን ነገር ብዙ አንዳንድ ነገሮችንም አብሬ ነግራታለሁ በሚለው ነው ቪዲዮ የሰራሁት። ቤተሰቦቼ like አድርጉ። إن شاء الله ወደ comment ቷ እንሄዳለን። إن شاء الله በፎቶ ስለማመጣው አብራችሁን ያንብቡ። እህቴ አንድ ነገር ልጠይቅሽ። በሳዑዲ ነው ያለሁት፣ ግን ያለሁበት ቤት ሴትየዋ ለልጄ ብላ ጠይቃኝ ነበር ለትዳር። መዳሟ ለልጄ ብላ ለትዳር ጠየቀቻት። ማንን? የሀበሻ ሰራተኛ። طيب እኔ አልፈልግም ብያታለሁ፣ ግን እነሱ ዝም ብለው ይጠይቁኛል። ይኸው ከመጣሁ 10 ወር ሆኖኛል፣ ግን ከመጣሁ ቢያንስ 2 ወር እንደቆየሁ ነው የጀመሩኝ። በ2 ወሯ የትዳር ጥያቄ መዳም አቀረበችላት። ልጄን ታገቢያለሽ ወይ ብላ። እኔ ሁሌም አልፈልግም ነው የምላቸው፣ ግን እነሱ ሁሌም ይጠይቁኛል። ወላሂ እኔ ብቻ ሼህ እያሉ ይደውላሉ፣ ያወራሉ። ስለ እኔ አንድ ነገር ከሰራሁ ይነግሩታል። Okay፣ አሁን ላይ እኔ ከምለው በላይ ሰውነቴን ያቃጥለኛል። በጣም ግራ ገብቶኛል። ምን ትመክሪኛለሽ? ልጥፋ ወይስ ሀገር ልግባ? ጭንቀት ልፈነዳ ነው። ኡፍ يا ربي ብላለች እህታችን ማለት ነው። እና ከባድ ነገር ነው ቤተሰቦቼ። እኔ እንደዛ አይነት ያጋጠማቸው አንድ ልጠቁምላችሁ። በላይ በሰዓት ታቋት ከሆነ ኩብራ ወይም ደግሞ ነዚሃ የምትባል ልጅ እንደዚሁም አረቦቹ ለጋብቻ ይጠይቋት ነበር፣ የመዳምን ወንድም እንድታገባ። طيب المهم መጨረሻ ላይ ልጅቷ እምቢ ስትላቸው ምን ተፈጠረ? እነሱ ገንዘብ ስለሌላቸው ለእሷ ደሞዝ መክፈል ስለማይችሉ ልጅቷ አሁን ላይ ከአንዱ ቤት አንዱ ቤት እየተሸጋገረች ነው። እነሱ مكتب العمل ብለው ከ مكتب العمل عاملة المنزلية ሲያመጧችሁ፣ ለቤት ሰራተኛ ብለው ሲያመጧችሁ ፎርም ሞልተው እናንተ እነሱ ጋር ከሆናችሁላቸው ብዙ አመት ልክ እንደ ቤት እንደ ቤተሰብ ነሽ ይሉና አንቺን ያለ ደመወዝ የማሰራት እቅዳቸው ነው። ይህንን በምን ልናቅቻል? በነዚያ ምክንያት ነዚህ አሁን እምቢ ካለቻቸው በኋላ እኛ ገንዘብ የምንከፍልሽ ነገር የለም ብለው ወደ ሌላ ሰው ሸኟት። የእድል ጉዳይ ሆኖ ይኸው ከአንዱ ቤት አንዱ ቤት በየ15 ቀኑ በጣም እየደከመች ትገኛለች ማለት ነው። እና እነሱም አሁን ለልጁ ሚስት ፈልገውሽ የእውነት ከሆነ በዙሪያሽ ያለ ሰው ነው የሚጠይቁት። ቤተሰብ እናናግር ይሉሻል፣ ሰዲቅ እናናግር ይሉሻል እንጂ በኢስላም ሀገር በአረብ ሀገር ህግ በሳዑዲ ህግ አንዲት ሴት ከሸህ ጋር ተነጋግራ እራሷን መዳር አትችልም። طيب መስፈርት አለው። ሴትን ልጅ ኃላፊ ሆኖ የሚድራት ሰው ያስፈልጋል ማለት ነው። ስለዚህ እነሱ አንቺም ቋንቋውን ላይገባሽ ይችላል ብዬ ባስብም የሆነች ልጅ ምን እንዳጋጠማት ልንገርሽ። መታ 4 ወሯ ነው አረብ ቤት ሄደች እና ተኝታ አልተነሳችም። ሂዶ ክላሷ ሰውየው ቆርቁሮ قومي قومي يلا راح الوقت شغل ቢላት ሚስቴ እስከምትመጣ ከአንቺ ጋር ጊዜ ላሳልፍ ነው ያለኝ ብላ እር እያለች አለች። እና አለመግባባት በ2 ወርሽም ከጀመረች ولكن ሸህ ጋር ደግሞ የሚደውሉ ከሆነ ሁሌ ወይ አንዳንድ አረቦች አሉ ሁሌም ከሸሆች ጋር ግንኙነት የሚያደርጉ፣ ማለትም ወስዋስ ያለባቸው መዳሞች አሉ። እነዛ ሰዎች ቤት ውስጥ ስትመጪ ለሚፈጠረው ነገር ወይ አንቺ ስትመጪ የሆነ ያላሰቡት ርዝቅ አብሮ መጥቶ ይሆናል፣ ወይ ደግሞ የሆነ ነገር እነሱ ህይወት ላይ አላህ የቀደረባቸው ነገር ስለሚኖር ያንን ነገር አይ ይሄ በሷ ምክንያት ነው የመጣው ብለው አስበው ሊሆን ይችላል። ስለዚህ ከሼህ ወይም ከአዋቂ ጋር በመጠየቅ እንደዚህ አደረገች። አንዳንዶቹ በጣም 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 ጃሂል ከመሆናቸው የተነሳ ማለት ነው ያላቸውን ሁሉ ነው የሚሰሩት። ጠንቋይ ለራሱ አያውቅም ይባላል እና ማለት ነው። ስለዚህ እንደዛ አይነት አሉ። ወይም ደግሞ ሳኡዲዎች ላይሆኑ ይችላሉ፣ መጥተው የሚኖሩ የሌላ ዜጎች ሊኖሩ ይችላሉ፣ የተለያየ ባህል ያላቸው ማለት ነው። ስለዚህ እነሱ እንደዚህ ስላሉ ብለሽ አንቺ አገርን መግባት የለብሽም። እምቢ ስላልሽ ኮራ ቀብረር ብለሽ መኖር አለብሽ። አይ ከሼህ የጥንቁልና ነገር አምጥተው ሊያስነኩኝ ይችላሉ፣ ሰውነቴ ደግሞ እንደዛ ከሆነ አስፈርቶኛል የምትይ ከሆነ አንቺ ሁሌም ስትነሺ አስካር አይለይሽ። لا يضره مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን ዱዓ ሁል ጊዜ ማለት አለብሽ። ለእኑ ምንም ነገር አትሆኒም ውዴ። ከዛ ውጭ ከባድ ነገር ካለ ለፖሊስ ማመልከት ትችያለሽ እንጂ በስንት ጉድ የመጣሽበትን ህልምሽን ሳታሳኪ ገና በ10 ወርሽ ለ2 ዓመት ስለመጣሽ ገና አመት ከ2 ወር ይቀርሻል። የበለጠ ቋንቋ እያወቅሽ ትሄጃለሽ። የበለጠ መናገር ትችያለሽ። ስለዚህ የሚያስፈራ ነገር የለውም። እምቢ ካልሽ እምቢ ነው። ይህ ካልሆነ ደግሞ እነሱ በሰላም መንገድ ለትዳር ከፈለጉሽ ያው የሰላም መንገድ ነው። ስለዚህ አንቺ ባት ላትግባቢ ትችያለሽ። የኔ ቁጥር comment ላይ ያለልሽ ነይ ቶሎና ላናግራት መዳምሽን፣ እህቷ ነኝ ልተዋወቅሽ ፈልጌ ነው ብዬ እንደዚህ ብለሻል እንደዚህ ብለሻል በሰላማዊ መንገድ ተዋውቀናት ያለውን ነገር ልታስረዳን ትችላለች። ማኡል አንድ ሴት ለትዳር ለልጇ ፈልጋ ቤተሰቦቿን አታናግርም? ታናግራለች። ስለዚህ እህቴ ናት በያት፣ ያሰበችውን ነገር ካለ እኔ እግባባልሻለሁ፣ ከመዳምሽ ጋር አስረዳሻለሁ ብዬ አስባለሁ። ግን መዳሞች ለትዳር የሚፈልጓችሁ ሊፈትኗችሁም ይሆናል። እምቢ እሺ ትላለች ወይስ አትልም ብላ ልትፈትንሽ ይሆናል። ደውላ ደግሞ የምታናግረው ሙላዝም ትክክለኛ ሼህ ይሆናል፣ እናቷን ይሆናል፣ ወንድሟን ይሆናል፣ አባት ኻላ እየሽ ከቤተሰባቸው አባል የሆነ ይሆናል። ወይም ደግሞ ትልቅ ልጅ ውጭ ሀገር የሚማር ይሆናል አንቺ ማታውቂው እና እሱ ሊሆን ይችላል የሚያናግሩት። ስለ አንቺ ሁሌም እንደዛ አለች ብለው ሊነግሩታል። እየፈተኑሽ ሊሆን ይችላል። ወይ ካጎቷ ወይ ደግሞ ከቤተሰብ የሆነች ሰራተኛ መታ ከትዳሯ አፈናቅለው ሊሆን ይችላል። በዛ ስለሚፈሩ አይ ይቺ ልጅ እንደዛች ትሆናለች፣ ስለዚህ እስኪ እኔ ልጠይቃት ታገቢዋለሽ ወይ ብዬ ብላ አንቺን እየፈተነችሽ ሊሆናል። እና ስደት ፈተና ነው። ፈተናውን ተቋቋሚ እንጂ አትጥፊም፣ ሀገር አትግቢ። ምክንያቱም ብትጠፊም የሚያጋጥምሽ ነገር ከባድ ነው። ሀገርሽ ብትገቢም ያሰብሽበትን ህልምሽን ሳታሳኪ ከባድ ነው። እሺ ውድዬ፣ እና ትዕግስት ጥሩ ነው ለሁላችንም። አላህ ይሰብርናል በአረቦች ጸባይ ላይ። የሁለተኛ comment ኣችን ግን እኔ ብዙም ሊገባኝ አልቻለም። ቤተሰቦቼ፣ ከዱባይ ዱባይ ነው የመጣሁት። ከዱባይ የመጣሁት በደሞዝ በ1000 ብለው ነበር። ከዛ በ800 ነው። አመት ከሞላሽ በኋላ እንጨምራለን አሉ። Okay፣ እዚህ ጋር على حسب አመጣጥሽ ነው ውዴ፣ على حسب አመጣጥሽ ነው። مثلا አንዳንድ ሰው ሲመጣ የሚወቃው عقد አለ፣ የምትፈራረሙት ወረቀት አለ እና በዛ መሰረት መተሽ የተፈራረምሽው ደመወዝሽ ይህን ያህል ነው ተብሎ እዛ ጋር ተጽፎ የሚቀየርም የሚጨመርም ነገር የለውም። طيب፣ አንዳንድ ጊዜ ደላሎች ዋሽተው ሊያመጧችሁ ይችላል። مثلا ከወንዶቹ ብናይ ለሹፍርና ነው የምትሄደው ተብለው ዱባይ የሄዱ በግ የሚጠብቁ ብዙዎች ናቸው እና የ مكتب ደመወዙ 1000 ነው ከሆነ ሰዎቹ የመጨመር መብት የላቸውም። በፍቅር ካልሆነ በስተቀር የሚያስገድዳቸው የለም። የእናንተን ደመወዝ እንዲጨምሩላቸው ማንም አያስገድዳቸውም። ولكن ስምምነቱ በ1000 ከሆነ የተፈራረማችሁበት ያንቺን ደሞዝ ሊቀንሱብሽ አይችሉም። ከዛ ውጭ ጨምሩ ወጭ በእኔ ነው ብላችኋል። በአሁኑ ሰዓት የሚገርም ነው። ወጫቸውን ራሳቸው አረቦቹ ይቻሉ የሚል ውል የለም። እኔ ኬንያዊ አፏን ኬንያ ሳይሆን ኡጋንዳዊ መታ ነበረ፣ እንዳለ አንብቤዋለሁኝ። ግን ምንም ምግቧን ያሟሉ የሚል የለም። جوال ብቻ ቴሌፎን እንደፈለጉ ቤተሰቦቻቸው ጋር ያውሩ ነው እንጂ የሚለው ይሄንን ግዙላቸው፣ ይሄን ግዙላቸው مافي። የመጀመሪያ ደመወዛቸው በወር በወር ይሰጥ፣ ከደመወዛቸው የተሰረፉ በቃ አንቺ የፈለግሽውን በብርሽ አድርጊ እንጂ እነሱ በፍቅር ነው ከገዙልንም። እኔ ውሉ ያለ መስሎኝ ነበር፣ ግን የተጻፈ ህግ አይደለም። ግን የቤት ሰራተኛ ሲባል ቤት ውስጥ እስካለሽ ድረስ ያው እንደ ቤት ልጅ ነሽ፣ ሁሉንም ነገር ያለውን አብረሽ ትካፈያለሽ በሚለው ነው እንጂ save ያደረግነው ውሉ ላይ ما شفت مرة አላየውም። ስለዚህ ባላችሁበት ጽኑ። እኔ አንዳንድ ጊዜ ስደት አልቆበታል የሚል ቃል እውነተኛ እየሆነ ያለው አሁን ላይ ነው ማለት ነው። እነሱ ለራሳቸው ኑሮ ከብዷቸዋል። ስለዚህ እናንተ ባላችሁ መጠን ልክ ባታባክኑ ገንዘባችሁን ያችኑን ብትኖሩ ቤተሰብ መርዳት አንችልም፣ በቃ ደሞዛችን እንደጠበቅነው አይደለም፣ ስደት እንደጠበቅነው አይደለም ብላችሁ ለራሳችሁ ፕላን አውጥታችሁ ኑሩ።
አላህ ያግዛችሁ ውዶች። ካልተግባባን ደግማችሁ ጠይቁኝ። يعطيكم العافية، جزاكم الله خيرا። السلام عليكم ورحمة الله وبركاته።